እነሱ መስቀጥ አጎንብሶ ያጸናን የድሃ እናት ጉልበት በጭክ
ዛሬ እንግዲህ ከፍርድ ቤት እየተመለስኩ ነው። ወንድማችን ባሮክ ዛሬ ፍርድ ቤት ቀርቦ ነበረ።
ለእኛ ሲሆን ፖሊስ ማንንም አይይዝም፣ አይመረምርም። ለሌላ ሰውን ይይዛል፣ ይመረምራል። አዲስ አበባ ከተማ ውስጥ ቀድሶ የሚወጣ ካህን በድንጋይ አስደብ
ዛሬ ማለትም መስከረም 9 ወንድማችን ባሮክ እንግዲህ ለፍርድ ቤት ቀርቦ ነበር።
ወንድሜ ባሮክ ዛሬ የፍርድ ቤት ቀጠሮ ነበረበት። ያለ በደሉ፣ ያለ ኃጢአቱ፣ ያለ ወንጀሉ።
እንግዲህ ወደ ቤተ ክህነት ሄደን ነበረ። ያው አባቶቻችንን አግኝተን ወደ ሕግ ክፍል እንዲመራ አድርገናል።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሆን ሚዲያ ቤተሰቦች እንደምናላችሁ እንደምስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። ያላችሁበት ሰላም ክርስቶስ ይብዛላችሁ። በድጋሚ ሰበር በሆነ መረጃ ተመልሼ መጥቻለሁ። ወንድማችን ባሮክ ያለበት ሁኔታ በዛሬው ዕለት ታውቋል። ፍርድ ቤት ቀርቦ ነበር። እንግዲህ ዝርዝር መረጃውን ከወንድሞቻችን አስደምጣችኋለሁኝ። እንዲሁም ብዙዎችን ያነጋገረ አንድ ቪዲዮ አላሰማችኋለሁኝ። ተጨማሪ መምህር ፋንታሁን ዋቄ ያስተላለፈው መልእክት አለ በወቅታዊ ጉዳይ ላይ ማለት ነው። ይህንንም የማስደምጣችሁ ይሆናል። ውድ ቤተሰቦቻችን በደንብ አድርጋችሁ ቪዲዮውን ጉልበት ስጡት፣ like ያደርጋችሁ ጀምሩት። ይህን channel subscribe ካላደርጋችሁ subscribe አድርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። አሁን ቀጥታ ከአነጋጋሪ ቪዲዮ እንጀምርና ወደ ቀጣይ ፕሮግራሞች እንሄዳለን። ተከታተሉ።
ቁማር መደራደር ያሳፍራል አይደል? እያደጉ ማነስ እያነሱ መዝቀጥ አጎንብሶ ያጸናን የድሃ እናት ጉልበት በጭካኔ መርገጥ ያሳምማል አይደል? መንገስ ከሚያባላስ መጥገብ ከሚያቃቅር ማግኘት ከሚያጎለን ማጣት ውሎ ይግባ ባርነት ይሰንብት ድህነት ይግደለን። ከረፈደ ጸጸት ደረት እየደቁ ከእግዜር ቢዋቀሱ ትርጉሙ ምንድን ነው? ሲኖር ተቃቅሮ ሲሞት መላቀሱ። በእናታችን አድባር በፍቅሯ ይሁንብን መድመቅ ካጋደለን ቆሸን ይመርብን። በመጠማት ሲቃ እስትንፋስ እስኪያንቃት ነፍሳችን ትርበትበት ብቻህን ከመጥገብ አብሮ መራብህ ነው ሰው የመሆን ውበት። በድፍን ግልብ የሚያጋድል ህዝብ የመሆን መንጋ ይንዳን። በማሰብ ስር እንፈወስ በሰውነት ጸበል እንዳን። አየህ ሰው ስትሆን ከመንጋነት የሚያግድ እረኛ ያሻህም ከህሊናህ በላይ ስታስብ መሪ ነህ በብስለት ከፍታ በማስተዋል ሰማይ። አየህ ሰው ስትሆን የጎጥ አረም ነቅለህ በአንድነት መስክ ላይ ፍቅር ትዘራለህ። እክክ ከፈሪ ቀረርቶ ከባዶ ሰው ጩኸት ሀገር ላምስ ከሚል በመንደር አጀንዳ ባሽኮለሌ ተረት። አየህ ሰው ስትሆን ነፃ ነህ እያሉህ መታሰር ያምርሃል መቀመቅ መበስበስ የኖርክለት እውነት ሀገር እስኪፈታ በሐቁ እስኪመዘን ስለ በርባን ክብር የቆሸሸው ፍቅር የታሰረው ጌታ ከድል ታሪክ ሰማይ ከስልጣኔ ዳር።
ለእኛ ሲሆን ፖሊስ ማንንም አይይዝም፣ አይመረምርም። ለሌላ ሰውን ይይዛል፣ ይመረምራል። አዲስ አበባ ከተማ ውስጥ ቀድሶ የሚወጣ ካህን በድንጋይ አስደብድቦ ምንም አይነት ፍትህ የማይሰጥ፣ ሰሞኑን አንድ ሼክ ተገለው ነበረ። ምን ያህል ተንጫጭተው ገዳዩን እንደያዙት አይተሃል። በድንጋይ የተወገረውን ካህን ወጋሪዎቹን ይዘው አይተሃል። ቡራዩ የታረዱትን አራጆች ይዘው አይተሃል። ቀራኒዮ ወይ ብላ ማርያም ግንባር ግንባራቸውን የተባሉ ልጆችን ይዘው አይተሃል። እነ ታከለ ኡማ እዛ እመቤታችን ማነች አርሴማ 22 ያስገደሉትን ልጆች ገዳዮች ተይዘው አይተሃል። አየህ፣ ማህበሩ እኛን የማጥፋት ስለሆነ ነው።
Okay፣ እንደሰማችሁት ነው። መምህር ፋንታሁን ዋቄ እያለው ያለው ነገር ትክክለኛ ነገር ነው። ምንም የሚደበቅ ነገር አይደለም። በአይን የሚታይ ነገር ነው። እንዳያችሁት ኦርቶዶክስ ላይ ሲሆን ነገሮች ሁሉ ይከብዳሉ፣ ይጠነክራሉ። ይህ ማሳያችን ደግሞ ሰሞኑን የምናየው ነው። ከዚህ በፊትም በጣም ብዙ ነገሮችን አይተናል። ለኦርቶዶክስ ሲሆን ፍትህ የሚባል ነገር የለም። እኛ ኦርቶዶክሳውያን ግን መቼም ቢሆን የምናመልከው እግዚአብሔር አለ፣ ፍትህ ከእሱ እንጠብቃለን። ነገር ግን ወንድማችን ባሮክ በአሁኑ ሰዓት በፍርድ ቤት ተወርውሮ ነው ያለው። አንዱ ማሳያችን ደግሞ ይህ ነው። ለዚህ ሁሉ ጭቅጭቅ መንስኤ የሆነችው ልጅ ሳትታሰር ወንድማችን ፍትህ ፈላጊው መታሰሩ አንድ የኦርቶዶክሳውያን ቅስም የሰበረ ነገር ነው። ወንድማችን ባሮክ እንግዲህ ያለበት ሁኔታ ወንድሞቻችን ሄደው ጠይቀው ይዘው
ዛሬ እንግዲህ ከፍርድ ቤት እየተመለስኩ ነው። ወንድማችን ባሮክ ዛሬ ፍርድ ቤት ቀርቦ ነበረ። ለ19 ተቀጥሯል። የ10 ቀን የጊዜ ቀጠሮ ተጠይቆበታል። እንግዲህ ወንድማችን አዛኝቷ ሩሩሃ ደጓ እናት የመስቀል ስር ስጦታ የጮኸላት ብዙ የሆነላት ድንግል ማርያም እስሩን እንድታቀልለት ሁላችሁም በጸሎታችሁ አስቡት ማለትም ብቻ ነው የምወደው። አመሰግናለሁ።
ዛሬ ማለትም መስከረም 9 ወንድማችን ባሩክ እንግዲህ ለፍርድ ቤት ቀርቦ ነበረ። በሚያሳዝን ሁኔታ ደግሞ ለመስከረም 19 ቀጠሮ ተሰጥቶታል። ያ ማለት ከዚህ በኋላ ደግሞ 10 ቀናቶችን ደግሞ በእስር ቤት ይንገላታል ማለት ነው። እየተጉላላና እየተንገላታ ግን ያለው ግን ያለምንም ወንጀል ለመሆኑ የልጅቷ እናት በነጋሽ ሚዲያ ላይ ቀርበው ምስክርነታቸው ሰጥተው ነበረ። ምን ነበር ያሉት? በር መጡ፣ አንኳኩ፣ አስገቧቸው፣ አስፈቀደውም ደግሞ ቀረጹ። ስለዚህ አሁን ይህ ለወንጀል ወይም ደግሞ ለእስር ለመንገላታት የሚያበቃ ነገር ነው ብዬ አላስብም። ምናልባት የህጉን አሰራር ብዙ አላቀው ይሆናል፣ ግን ፍየል ወዲያ ቅዝምዝም ወዲህ እንደሚባለው ይሄ ልጅ ምንም ያላጠፋው ልጅ ታስሮና እየተንገላታ እያለ የሚሊዮኖችን ልብ ግን የሰበረችው ያቺ ልጅ ግን አሁንም በውጭ ትገኛለች ማለት ነው። ስለዚህ ፍትህ ምኑ ጋር ነው ያለችው? ሁላችሁም በቻላችሁት መጠን ይህንን ኦርቶዶክሳዊ ወንድማችሁን ድምፅ እንድትሆኑት በልዑል እግዚአብሔር ስም አሳስባችኋለሁ፣ እጠይቃችኋለሁ። አመሰግናለሁ።
ወንድሜ ባሮክ ዛሬ የፍርድ ቤት ቀጠሮ ነበረበት። ያለ በደሉ፣ ያለ ኃጢአቱ፣ ያለ ወንጀሉ የ10 ቀን ቀነ ቀጠሮ ተሰጥቶበታል። ቅዱስ ገብርኤል በዕለተ ቀኑ ያለ ምክንያት አልቀጠረውም። ያመናት የተደገፋት ወላዲተ አምላክ፣ የጮህላት የተናገረላት እማምላክ ወላዲተ አምላክ በእቅፏ አውላ ከክፉ ሁሉ ነገር ተሰውረው። ሁላችሁም በጸሎት አስቡት። ይህ ወንድማችን ምንም ያጠፋው የበደለው ነገር የለም። ምንም አይነት ወንጀል አልሰራም። ነገር ግን ከቤቱ አፋፍሶ እንደወሰዱት እስካሁን ድረስ በእስር ቤት እየተንገላታ በወህኒ ቤት ተወርውሮ ይገኛል። ለሻሸመኔ ኦርቶዶክሲያን የከፈለው መስዋዕትነት እናውቃለን። ለስልጤ ኦርቶዶክሲያን ባለማዕተቦች የከፈለው መስዋዕትነት በሙሉ እናውቀዋለን። ሁላችሁም በጸሎታችሁ አስቡት።
Okay፣ መረጃው እንደሰማችሁት ነው። ወንድማችን ባሮክ ዛሬ ፍርድ ቤት ቀርቦ ነበረ። ነገር ግን ወንድማችን ባሮክ ለ10 ቀን እንደገና ቀጠሮ ቀኑን አራዝሞታል ማለት ነው። የፍርድ ቤቱን ቀን ቀጠሮ በጣም እጅግ የሚያሳዝን ነገር ነው። ይኸው ለማሸትና ለማንገላታት እስካልሆነ ድረስ ወንድማችን ባሮክ ምንም አይነት ጥፋት የለበትም። የልጅቱ እናት መታ ምንም አይነት ጥፋት እንዳላደረገ በሚዲያ ወጥታ መስክራ ነበረ። ማንም የሚከሰው ነገር የለም። ነገር ግን እንደዚህ ኦርቶዶክስ ስለሆነ ብቻ በእስር ቤት ወርውሮ ይገኛል። ለማንኛውም ኦርቶዶክሳዊ የሆናችሁ እህት ወንድሞቻችን አሁንም ድምጽ እንሆነው ማለት እወዳለሁ።
ፍትህን በምድርም በሰማይም እንጠይቃለን። ብሩክ ወንድማችን ንጹህ ልጅ ነው። ብትችሉ በፖለቲካ ቋንቋ ዲሞክራሲ የምትሉትን የሚያራምድ፣ ሰዎች ሲሞቱ አይገደሉ፣ ሲሰደዱ አይሰደዱ፣ ቤተ ክርስቲያን ስትቃጠል አትቃጠል የሚል ወንድም እንጂ እኔ እስከማውቀው ጀርባው ላይ ሌላ ነገር እንዳለ አላውቅም። ከሆነ ንገሩን፣ ሀገር ነውና አብረን እንቃወመው። ካልሆነ ግን ያለ ኃጢአቱ ነውና ፍቱት፣ ግዴላችሁም ፍቱት። ለብሩኬ መታሰር ከሳሹ ማን ነው ነው ግራ የገባኝ። የልጅቷ እናት አልከሰስኩም ብሏል። ሰምተን እንምጣ። የእሷን ከአርአያ ላይ እሺ፣ እንግዲህ ይሄ ነው ከሳሽ ማን ነው ነው። ብሩኬን የከሰሰ አካል ሌላውን ማክሰስ ለምን አቃተው? ብሩኬን ያቆመ አካል ሌላውን ለመያዝ ለምን ሰነፈ ካለን ያለሽ መስሎሻል፣ ተበልተሽ አልቀሻል ነው። አንገት ላይ ክር ያሰርክ ባለማተብ፣ ልብ ላይ ፍቅሯ ያልገባብህ አማኝ እመብርሃን ልቦናችሁን ትመልስ። እግዚአብሔር አምላክ እንዲህማ ችላ አትለንም፣ በእውነት ችላማ አትለንም። አምናለሁ ወደ መከራ ታስገባን አንልም፣ መከራውን ግን ታቀለዋል። ወንድማችን አይታሰር አንልም፣ እስሩን ግን ቀላል አድርግለት። ሰላም እግዚአብሔር ከሁላችን ጋር ይሁን። ክቡራን ተመልካቾቻችን መታሰር በጸጥታ አካላት ውስጥ መግባት ብቻም አይደለም። በብዙ ነገር ታስረናል፣ በብዙ ችግሮች። የዘመኑ የወጣቶቻችን እስር ደግሞ ሱስ ነው። በጣም በሚያስገርም፣ በሚያስደንቅ፣ በሚያስገርም መልኩ ደግሞ የምንወቅሳቸው የቤተ ክህነት ሰዎች እንዳሉ ሁሉ የምናመሰግናቸው የቤተ ክህነት ሰዎችን ያየንበት አንድ በጎ ተግባር አለ። ኒውማ ኢየሱስ ማገገሚያ ማዕከል።
ይህንን ቪዲዮ አምስት አምስት ጊዜ copy link እና share እንድታደርጉልኝ በእግዚአብሔር ስም እጠይቃለሁ። ወንድማችንን ባሮክን በጥልቀት ወይም በቅርበት ያወቅኩት ከዚህ ቀደም አብረን ግሸን ደብረ ከርቤ በሄድንበት ሰዓት ላይ ነው እና ምን ብሎ ያጫውተኛል መንገድ ላይ፣ እኔ ወደዚህ ቦታ ላይ የመጣሁት ልትወልድ ጥቂት ቀን የቀራትን ባለቤቴን ትቼ ነው አለኝ። እና እንዴት እንደዚህ ትተህ ልትመጣ ቻልክ ስለው ለእሷ የጭንቅ አማላጅ እመቤታችን ድንግል ማርያም አለችላት፣ እኔ ግን ወደ እናቴ ቤት መሄድ አለብኝ ብሎ ነው ያስገረመኝ። አንተ ልትወልድ ጥቂት ቀን የቀራትን ሚስትህን ትተህ ወደ ድንግል ማርያም እንደሄድክ ዛሬ በታሰርክበት ቦታ ድንግል ማርያም ትድረስ፣ ካለህበት ከዛም ቦታ ታስወጣ። ለእኛ ምን ማለት እንደሆነ እናውቋለን የእመቤታችን የድንግል ማርያምን ጉዳይ። በዚህ ልክ ይሄ ቅዱስ ስዕል ሲመነጫጨቅ ምራቅ ሲተፋበትና እንደዚህ ሲጣል ማየት ለአንድ ኦርቶዶክሳዊ በተለይ በተለይ ደግሞ የእመቤታችን ፍቅር ውስጡ ለገባ እናም ደግሞ ብዙ ለተደረገለት ኦርቶዶክሳዊ እጅግ የሚያንገበግብ ነው። እህታችን እኛ በጠየቅነው ጥያቄ መሰረት አሁን ላይ ፍርድ ቤቱ ወይንም ደግሞ ሕጉ ጠይቋት ባትታሰርም ግን ከህሊናዋ ግን መቼም ነፃ መውጣት አትችልም። ያደረገችው ነገር ሁልጊዜም ህሊናዋን አስሯት እንደሚኖር እንደምትኖር እናውቃለን። ቀን ደርሶ ደግሞ ለዚህ ላደረገችበት በደልና ክፋት ደግሞ የሚጠይቃት አካል እንደሚኖር በጣም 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 እርግጠኛ ነኝ። ለጊዜው ግን ሁላችንም ወንድማችንን ወይንም ደግሞ ለወንድማችን ባሮክ ፍትህ እያለን መጮህ እንዳለብን በዚሁ አጋጣሚ ይህንን መልእክት ማስተላለፍ እፈልጋለሁ። እጅግ ፈጥነህ የደረስክላት እመቤታችን ስትጠራ አቤት ብለህ ቤትህን ትተህ ልትወልድ አንድ ሳምንት የቀራት ሚስትህን ትተህ ወደ ድንግል ማርያም እንደሄድክ ዛሬም ድንግል ማርያም ፈጥና መጥታ አንተ ካለህበት ቦታ ደርሳ ከዚህ እስር እንድታስወጣ ጸሎቴ ነው። ባለህበት ቦታ እመቤታችን ድንግል ማርያም ትጠይቅ። ይህንን ነገር ሁሉ እያየ እየተመለከተ ቤተክርስቲያናችን ላይ የሚደርሰውን ጫና እያየ ዝም የሚለውን ሁሉ፣ ከኛ በላይ ያሉትን አካላት ሁሉም ዝም የሚሉትን ሁሉ ቀን ደርሶ እመቤታችን ቀን አውጥታልን እነሱ ምን እንደሚሉ ማየት ብቻ ነው ፈልገው። ከዚህ በፊት እንደምታውቁት ሁላችንም በህብረት ሆነን ከዚህ ቀድሞ ህገወጥ ሲኖዶስ ተብሎ በተቋቋመ ሰዓት ላይ የደም ዋጋ እስኪከፈል ድረስ ሁሉም ድምፅ ሆኖ ነበረ። ያን ሰዓት ላይ ሁሉም ተባብሮ ነበር ከአባቶች ጀምሮ እስከ ታች ምዕመኑ ድረስ። ዛሬ ግን ምዕመኑ በእመቤታችን ጉዳይ እንደዚህ ጮሆ ሲናገር ከላይ ያሉት አባቶቻችን ዝምታን መርጠዋል። እግዚአብሔር ግን ዝም አይልም፣ አንድ ቀን ይናገራል። የሚናገርበትን ሰው ደግሞ እንደሚያስነሳኒ በእርግጠኝነት አምናለሁ። እስከዛን ሰዓት ላይ እግዚአብሔር አምላክ ቤተክርስቲያናችንን ይጠብቅልን።
አሁን ላይ please፣ አሁን ላይ በቤተክርስቲያን ላይ በሚደርሰው ነገር ሙሉ ለሙሉ ጉዳዩ ለአባቶች ተውላቸው። ደሞዝ እየተከፈላቸው ለሚሰሩት ለቤተክርስቲያን አገልጋዮች ተውላቸው። ለምንድን ነው የድሃው ልጅ ሄዶ የሚታሰረው? ገና የልጁን ፍቅር ያልጠገበ ልጅ፣ ገና አራስ የልጃቸው እንኳን አንድ ዓመት ያልሞላ አባት ለምን ይታሰራል? ምን በወጣው? አንድ ድምፅ እንዳትሆኑ ማንም ሰው፣ ከዚህ በኋላ ማንም ሰው ድምፅ እንዳትሆኑ። በቃ አርፈህ ኑሮህን ኑር። ጠዋት ቤተክርስቲያን ሂድ፣ ማታ ቤትህ ና። ስራህን ስራ፣ ወደ ቤት ጸሎትን አድርግ፣ አለቀ። ደፍሮ መጥቶ በሃይማኖት ሃይማኖትን የሚሰድብ፣ የሚተች፣ ቤተክርስቲያንን የሚያዋርድ ከሆነ በቃ ምንም record እያደረግክ ማለፍ እንጂ ለእሱ መልስ መስጠት ያለበት አካል ይስጥ። ደሞዝ የሚከፈላቸው እያንዳንዳቸው ሰዎች መልስ ይስጡበት። አንተ አይመለከትም፣ እኔ አይመለከተኝም፣ አንተ አይመለከትም። ይሄ መጽሐፍ ቅዱሳዊ ነው። ስለ መንጋው የሚመለከተው የመንጋዎቹ ጠባቂ ናቸው እንጂ እኔና አንተ አይደለም። እኔና አንተ ድርሻችን ያለንን የእግዚአብሔር ቃል ማካፈል ነው። በቃ አለቀ። ከዛ ውጭ በድፍረት በንቀት ለሚመጡብን ዛቻ፣ ዱላ፣ ስድብ፣ ማንቋሸሽ ይሄ የሚመለከታቸው ደሞዝ የሚከፈላቸው ወንበሩ ላይ የተቀመጡ አባቶች ናቸው እንጂ እኔና አንተ አይደለንም። አይመለከትንም። እኔና አንተ ውጤትም አምጥተን አናውቅም እስከዛሬ። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አለ፣ ቅዱስ ሲኖዶስ ስራ አስኪያጅ አለ፣ ቅዱስ ሲኖዶስ አለ፣ ማህበረ ካህናት አለ፣ የህግ ክፍል አለ። ቁጭ ብሎ ጥሬውን እየቆረጠ ከሚውል ገብቶ ይስራ። አንተ አይመለከተም። የድሃ ልጅ ከዚህ በኋላ በቤተ ክርስቲያን ጉዳይ መታሰር የለበትም። ሰርቶ ውሎ ደክሞ ወደ ቤቱ የሚገባ ሰው መታሰር የለበትም። መታሰር የለባችሁም ኦርቶዶክሳውያን። በቃ አሁን አንድ ጊዜ ታስሯል ወንድማችን፣ እግዚአብሔር ሐቁን አውጥቶ ያስፈታል። ከዚህ በኋላ ግን በሚፈጠረው በእያንዳንዱ ጉዳይ ኦርቶዶክሳዊ ድምፅ እየሆንክ ራስህን ለእሳት አትማግድ። ምን በወጣ ለምን ትታሰራለህ? ምን ለምታመጣው? በቃ ዝም ብለህ ጸጥ ብለህ መኖር ነው። በቃ በሰላም ገብቶ በሰላም መውጣት መሆን ባለ ቤተክርስቲያን ማሰራት ከሆነ ማሰራት። ከዛ ውጪ ግን እንደዚህ ተደረግን፣ ስዕለ አድኅኖ ተቀደደ፣ ታቦት ተሰደበ፣ መክተፊያ ነው ተባለ፣ ቤተክርስቲያን ተቃለለች ብለህ ተሳስተህ ድምፅ እንዳትሆን ከዚህ በኋላ ጸጥ ብለህ መኖር ነው። ጸጥ ብለህ ዝም ብለህ በዝግታ መኖር። እኔ እናንተ መታጠቅ ያለብን ጦር የእግዚአብሔርን ቃልና የእግዚአብሔርን ቃል ብቻ ነው። በቃ አለቀ።
እስቲ ብዙዎች ያዩ ዘንድ ይህንን በደንብ copy link share አድርጉት።
ኢትዮጵያዊነታችን ይኸው መገለጫው ብዙ ነው። የእስልምና እምነት የምትከተል ልጅ ናት። ግን ስላደረክልን እናመሰግናለን ብላ በአቅሟ የእመቤታችንን ምስል ይዛ መጥታለችና ልታመሰግኗት ይገባል። በአቅሟ የእመቤታችንን ምስል ይዛ መጥታለችና ልታመሰግኗት ይገባል።
ይቺ ናት ኢትዮጵያ። ይቺ ኢትዮጵያ አልናፈቀቻችሁ? ተከባብሮ ተሳስቦ በጋራ የምንኖርባት፣ አባቶቻችን ይቺን ሀገር ያስረከቡን በጋራ በአንድነት ሆኖ እንዲህ በፍቅር ነው። እንግዲህ እንደተመለከታችኋት ልጅቷ የእስልምና እምነት ተከታይ ናት። ግን ደስ ስላላት ለመምህሯ ምንድን ነው የሰጠችው? የእናታችንን የቅድስት ድንግል ማርያምን ስዕል ማለት ነው።
ይህንን ቅዱሱን ስዕል ለመምህሯ ሰጥታለች። ይቺ የእስልምና እምነት ተከታይ በዚህ ቅዱስ ስዕል ወይም ደግሞ በዚህ እምነት አታምንም። እምነቷ ሌላ ነው። እሷ ግን አክብራ በፍቅር ይህንን ለመምህሩ ሰጥታለች ማለት ነው። ኢትዮጵያዊነት ማለት ይሄ ነው። አንዱ የአንዱን አክብሮ በሰላም በፍቅር ተዋዶ መኖር ማለት ነው። ይህችን ኢትዮጵያ እግዚአብሔር አምላክ ይመልስልን። ሁላችሁም እግዚአብሔር አምላክ ይህችን ኢትዮጵያ እንዲመልስልን ጸሎት አድርጉ።
ሰላም ሰላም ቤተሰቦቼ፣ እንደምናደራችሁ። የእግዚአብሔር ልጆች፣ የድንግል ማርያም ልጆች እንደምናደራችሁ። ያው እንግዲህ ትናንትና የሄድንበትን ታውቃላችሁ። እንግዲህ ወደ ቤተ ክህነት ሄደን ነበረ። ያው አባቶቻችንን አግኝተን ወደ ሕግ ክፍል እንዲመራ አድርገናል። ያው መልሱን እንግዲህ ዛሬ ከሰዓት እንጠብቃለን። እኛ ባንሄድም ሌላ ሰው የሚያመጣ መድበናል። እንግዲህ ያው ይህን ያለው ብሩኬ ወንድማችን ይፈታል። ምንም አባቶችን ከጎናችን እንደሆነ ነግረውናል። አዎ ነገሩን አውቀነዋል ነው ያሉት። ስለዚህ ስላዩት ሁሉንም ነገር እመቤቴን ስላድኖ ስቀድ ያየነዋን ልጅቷን አይተውታል፣ አሳይተናቸዋል። ስለዚህ በዝርዝር አስረድተናቸዋል። አባቶችም አይተውታልና ስለዚህ በቅርብ ቀን መልስ እንፈልጋለን። ብሩኬ በእርግጠኝነት ይፈታል። ብሩኬን እግዚአብሔር ያስፈታ እያላችሁ ከጎኑ ሁኑ። ግን ይሁዳዎች፣ ግን አጨብጫቢዎች፣ እናንተ ሃይማኖታችሁን ማዕተባችሁን የሸጣችሁ እነ ኬኩ የምትባሉ መሰቀል አለበት ብሩኬ ያልከው፣ ብሩኬ ሳይሰቀል አንተ ትሰቀላለህ። እውነት ነው የምልህ። ይህንን ነገር እንደዚህ ላረከው ትከፍልበታለህ፣ ዋጋ ትከፍልበታለህ። በእውነት ሌሎቹ አንድ ደግሞ የብሩኬ ዳይፐር አለ። በእውነት የብሩኬ ዳይፐር ማን ያ ምንድነው ልዩ ምናምን የሆነ የምትባል ሰው አለ እና ችግር የለውም እነ ፋሲካ ምናምን የምትባሉ እግዚአብሔር ከእናንተ ጋር ይሁን። ለማንኛውም ራሳችሁን ጠብቁ እሺ። አማርኛችሁ ለአማርኛችሁ ራሳችሁን እየተጠነቀቃችሁ እየጠበቃችሁ አውሩ። ብሩኬ ይፈታል። ያኔ እናንተም እንደምትሆኑ እናያለን። ይፈታል፣ ወንድማችን ይፈታል። ምንጊዜም ከአንተ ጋር ነን ወንድሜ። እማምላክ ታስፈታ ድንግል እመቤቴ ማርያም ለእሷ ሆነ ምን የሆንክላት ሚዲያ ላይ ከማውራት ሄደ እውነቱን ያወጣህላት ድንግል እመቤቴ እሷ ትፍረድ ለሁሉም።
ይሄኛው መረጃ ትናንት ከኦርቶዶክሳዊት ወንድሞቻችን ጋር ወደ ሻሸመኔ ካቀኑት አንዱ ኦርቶዶክሳዊ ወንድም ይህ ነው፣ ዘድንግል ይባላል። ያለው ሁኔታ ይህን ይመስላል ማለት ነው። ሄደው ክሱም መስርተው መጥተዋል። እንግዲህ ክሱ የደረሰበትን ደረጃ በቀጣይ ቪዲዮ የማስደምጣችሁ ይሆናል። መረጃውን ሰብስቤ ለጊዜው ይህን ይመስላል ወንድማችን እንዳለ ማለት ነው። አንድ ተጨማሪ መረጃ ላጋራችሁና ቸር ቆዩልኝ። እኔ ከወዲሁ ልሰናበታችሁ።
የኢሬቻ በዓልን ለማክበር በቢሊዮን ብር መድቦ እየተንቀሳቀሰ የሚገኘው የብልጽግና መንግስት የመስቀል በዓል ከቤተ ክርስቲያን ቅጽር ውጭና ከመስቀል አደባባይ ውጭ በየሰፈሩ እንዳይከበር እየተሰራ ነው ተባለ። መስከረም 16ና 17 የሚከበረው በዩኔስኮ በዓለም ቅርስነት የተመዘገበው የመስቀልና የደመራ በዓል በሃይማኖት ስርዓትና ትውፊት በአደባባዮችና በአብያተ ክርስቲያናት ቅጽር ግቢ ከዛም አልፎ ህዝበ ክርስቲያኑ በየአካባቢው የሚያከብር ሲሆን የህዝብ ለህዝብ ግንኙነትና ብሔርን ሳይለዩ የሚያሰባስቡ እንዲህ ያሉ ክብረ በዓላቶችን እንደ ስጋት የሚቆጥረው የብልጽግና አገዛዝ ላለፉት ዓመታት በመስቀል አደባባይ ከሚገኘው ህዝብ ያልተናነሰ እስከ ታንክ ድረስ የታጠቀ ኃይል ወደ ከተማ በማስገባትና ተደጋጋሚ የሽብር ዜና በማሰራጨት ህዝቡ ወደ አደባባይ እንዳይወጣ ሲሰራ ከርሟል። ባለፈው ዓመትም የጋራ ግብረ ኃይል በተባለ ስብስብ ወንጀለኛ ካገኘው በድሮን ጥቃት ፈጽማለሁ በሚል የተሰጠው መግለጫ የወቅቱ መነጋገሪያ ነበረ። የብልጽግና አገዛዝ ለኢሬቻ በዓል በቢሊዮን የሚቆጠር ገንዘብ መድቦ ለማክበር ቅድመ ዝግጅት የጀመረ ሲሆን በአንጻሩ ለ2018 ዓ.ም የመስቀል በዓልን በየአካባቢው የሚያስተባብሩ የሰፈር ወጣቶች ቀድመው ተለቅመው እንዲታሰሩና በየሰፈሩ ባንዲራ፣ መስቀል፣ ደመራ መለኮስ አይነት ክንውኖች እንዳይከናወኑ ጫና እንዲፈጠር ወጣቶቹን በዓሉ ተከብሮ እስኪጠናቀቅ እንዳይለቀቁ አቋም መያዙ ታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተመለከተ ከበዓሉ አስቀድማ የጋራ ግብረ ኃይሉ አባላት ጋር ለስብሰባ እንዲቀመጡ እንደተነገራቸው ምንጮች አሳውቀዋል። ስብሰባ የተጠሩበትን ምክንያት በዓሉ ብልጽግና በሚያዘጋጀው የመርሃ ግብር ቅርጽ መሰረት ብቻ እንዲያከብሩ መመሪያ ለመስጠት፣ ሰንበት ተማሪም ሆነ የሚገኘው ሕዝብ ምንም አይነት ባንዲራ እንዳይዝ፣ በመቋሚያና በከበሮ ላይም እንዳያስር፣ ምንም አይነት የመጽሐፍ ቅዱስ ጥቅስ በዓሉ ላይ መያዝም ማተምም እንደማይቻል፣ እስከ 11 ሰዓት ጨርሰው እንዲበተኑና መሰል ክልከላዎች ራሷ ቤተክርስቲያኗ በመግለጫ እንድከለክል መመሪያ ለመስጠት ነውም ተብሏል። ይህም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ ሳዊሮስ ተቀብለው ያስፈጽማሉ የሚል እምነት በብልጽግና መንግስት በመወሰዱ ነው ተብሏል። በተያያዘም ከመስቀል በዓል በኋላ በሚከበረው የኢሬቻ በዓል ላይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ህዝበ ክርስቲያኑ እንዳይገኝ ይቀሰቅሳሉ፣ በኦሮሚያ የሚገኙ ካህናትና ምዕመናን ብቻ ሲሄዱ ያወግዛሉ፣ እንዲህ ያሉ ኢሬቻን የሚቃወሙ አገልጋዮቻችሁ ላይ እርምጃ እንድትወስዱ የሚል መመሪያም ተሰጥቷቸዋል ነው የተባለው። ጠቅላይ ቤተ ክህነቱ ይህን ድርጊት ሊያስፈጽም ይችላሉ ብለን የጠየቅናቸው የውስጥ ምንጫችንም ከዚህ በፊት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ሄኖክ የኢሬቻ በዓል ባዕድ አምልኮ ነው፣ ኢሬቻ የሚሄድ ኦርቶዶክሳዊ እንዳይኖር በማለት የኦሮሚያ ተወላጅ አገልጋዮችን ሰብስበው በይፋ በመቃወማቸው ብፁዕ አቡነ ሳዊሮስ ይህ ቅጂ ይዘው በብሔራዊ ደህንነት ቢሮ ኦሮሞ ጠል ጳጳስ አዲስ አበባ ላይ ምን ይሰራል ሲሉ ከሷቸው እንደነበር አንስተው ይህን መመሪያ የማይቀበሉበት ምክንያት የለም ሲሉ ገልጸዋል።